ምን ነው የሩታ ዳይፐሮች እንደዚህ ተንተከተከባችሁ ፈላባችሁ? ሩታን ባናታችሁ ተሸክማችሁ አዙሩ። ለዚች ለአንድ ሀለሌ ብላችሁ ሀይሚን የምዘቀዝቁት፣ ብሩክን የምዘቀዝቁት ምን ሆናችሁ ነው? ብሩክ ነው እንዲህ ሩታን ያገባት? አልገባኝም። ብሩክ ነው እንዲህ ሩታን ያስረገዘው? ምን ትጃጃላል? ምን ትሰግጣላችሁ? ሁሌ እንደሰገጣችሁ ከዚህ በኋላ ሩታ ትረገጣለች። እንደውም እርጉዝ ናት ብዬ አስቤላት ነበረ። ማንም ቢሆን ማንም ከሩታ ተሀይሚ በታች ነው። ገብታችኋል? ለእኔ ሁል ጊዜም ንግስት፣ የሚዲያው ንግስት ሀይሚ ናት። እየመረራችሁ ሟጡት። በሀይሚ ከመጣችሁ ሩታ ባናቷ ትተከላለች፣ ትረገጣለች። ምንም አታመጭም እያዳሚ ማለት ነው። ምንም ሩታ ጋር እንኳን እውነት ቢኖራት እውነት አላት አለለም። ስህተት ነው የምሰራው እያልኩኝ ነው የማወራው። ከዚህ በኋላ አለቀ አለቀ። ምንም አታመጡ ክብረ ቢሶች እንዴ! ማን ነው ሩታን እያስለቀሳት ያለው? ማን ነው? ከማጋራ ነው ያለው ችግሯ? የሩታ ችግር ከሀይሚ ወይንስ አልገባኝም፣ ወይንስ ከብሩክ? እንዴት ነው የምታስቡት? በቃ ይሄ ጭንቅላታችሁ ተደፍኗል አይደል? ይሄ ጭንቅላታችሁ ባይደፈንማ እያነሳችሁ የሀይሚን ፎቶ በአናቷ አተክሉም ነበረ። መድኃኒዓለም በአናታችሁ ይትከላችሁና ከአናቷ ላይ ውረድ ውስጤ። እናንተ ወልዳችሁ አሳድጋችኋታል። የሆነ ነገር አንብቤ ደግሞ እከካሞች ማለት ነው ሰራተኝነትን እንደ ውርደት ታዩታላችሁ አይደለ? ሀይሚ እኮ የነ አብሪሽ ሰራተኛ ነበረች። በእናንተ ቤት እኮ አሸማቀቃችኋት አይደለ? እኔና እናንተ ደግሞ የአረብ ሀገር ሰራተኛ ነን፣ የቤት ሰራተኛ። አያችሁ፣ አላለፈልንም። እዛው ሰው ቤት ላይ ያለ ነው። አያችሁ፣ ምሳሌ እናንተ እንዳላችሁት ሀይሚዬ ልዕልቷ የእነ አብርሽ የቤት ሰራተኛ እንኳን ብትሆን አይደለችም እንጂ ልጃቸው ነች እንጂ ዛሬ በራሷ ቆማ ትምህርቷን እየተማረች ምሁር የሆነች ሴት ናት። እንደናንተ እንዳላችሁት ይሄ የድንቁርና ሀሳባችሁን ማለት ነው። እሷ እንደናንተ ድንቁርቁር አይደለችም። እናንተ በምታወሩት ወሬ አትሸማቀቅም። የምትሸማቀቅ መስሏችሁ ከሆነ ይሄንን ነገር ሁሌ ነው የምትደጋግሙት እየመጣችሁ ሁሌ ማለት ነው። ማንን ለማሸማቀቅ እንደሆነ እኔ በጣም ግራ ይገባኛል። ምናምን ነገር የሚሸማቀቅላችሁ እኮ ሰው የለም። የምር የሚሸማቀቅላችሁ ሰው የለም። የሰው ልጅ ጅማሬው ሳይሆን ፍጻሜው ሲያምር ነው። ጅማሬያችሁ ምንም ይሁን ነገር ግን ፍጻሜያችሁ ያማረ ያበበ ይሆናል የለ የስኬት ሲሆንላችሁ ነው አሪፉ። እንደናንተ አይነቱ ግን ድንቁርቁር የሰውን ስኬት የሰው እድገት በተለይ ደግሞ የሀይሚ እድገት፣ የሀይሚ ለውጥ፣ የሀይሚ ማማር፣ የሀይሚ አለባበስ፣ የሀይሚ ንግግር መጨመር፣ በቃ የሀይሚ ሁሉ ነገሯ ያቃጥላችኋል። ገና ከዚህም በላይ ትቃጠላላችሁ፣ ታቃጥላችኋለች። ሩታን ደግሞ በአናታችሁ ይዛችሁ አዙሩ፣ ቅንቅናሞች ማለት ነው። ሄዱና እዛ ያስረገዛትን ሰው ፈልጉ። ከሀይሚ አናት ላይ ውረዱ። የሆነ ነገር ሲፈጠር ሀይሚ ካልተዘቀዘቀች እናንተ ደግሞ የሚያደርጉት ነገር እኮ ነው የገረመኝ። የብሩክን ፎቶ profile አድርገው እሺ፣ ከዛ የብሩክ እህቶች ናቸው እንዲባሉ ሀይሚን ይዘቀዝቃሉ። አስቡ እንግዲህ እነዚህ ሁለቱን የብሩክ እህቶችንና የሀይሚን እህቶች ለማጣላት የሚያደርጉትን ነገር ማለት ነው። ሸለፈታም እኛ እናቅም እንዲ እናንተ እኛ እናቃችሁም እንዲህ የሩታ ዳይፐሮች እንደሆናችሁ። ሂዱና የሩታ ያረገዘችውን የልጅ አባት ፈልጉ። እንደውም አብርሽ የአብርሽ ልጅ አይደለም። እኔ ልንገራችሁ፣ አብርሽ ልጁ ቢሆን ኖሮ ለሩታ ደጋግሞ አልቅሶ ጥለው ስትሄድ እንኳን ተከትሎ ይቅርታ የልጅ እናት ይላት ነበረ። ልጁ እንዳልሆነ ስለሚያቅ ከዚህ በፊት እናስታውሳለን እኮ ደብረ ዘይት ሄደው የሆነ room ውስጥ እናስታውሳለን ከማጋ እንደሆነች።
ስለዚህ ሂዱና የልጁን አባት ፈልጉ። አብርሽንም ራሱ ለቀቅ አድርጉት። ከዚህ በኋላ አብርሽ አይመለከተውም ስለተረገዘው ልጅ፣ ልጁ አይደለም። ሂዱና ያረገዘችበት ቦታ ትፈልግ። እሷ ለእናት ለአባቷ ክብር ያልሰጠች ለአብርሽም ክብር አትሰጥም። ለአብርሽም ሚስት ልትሆን አትችልም። አብርሽን ራሱ በወንድነቱ አዋርደዋለች። ስለዚህ ሂዱና አባቱን ፈልጉለት። የአብርሽ ልጅ ራሱ አይደለም። ሂዱና ፈልጉ የልጁን አባት። ድንቁርቁሮ ሁላ ማለት ነው።